አንተን ተፈታ ወደዚህ የሰራሁት ብር እሺ፣ ይሄ ብሬን ይዤ አንተ
ይኸው አንቺ ቡትቷም አንቺ ብትቀሪ አንቺ መጀናጀን ቢቀሪ የሙያ ስራ።
አማርኛ እንኳ ማንበብ የማያውቅ ነው አሉ።
ይኸው አንቺ አመዲያም ይኸው አየሽ አይደለም? ይኸው ስልኬን ገዛሁኝ።
ሰው ራቀኝ ተቀየመኝ ብዬ።
ዘመዶቼም ጠሉኝ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አንተን ተፈታ ወደዚህ የሰራሁት ብር እሺ፣ ይሄ ብሬን ይዤ አንተ ብትቀርብኝም ብሬን ታቀፍ ያለሁኝ አይቆጨኝም። እሺ እና ምንም አይደለ እባክህ አንተ ደገኛ ነቀፍ። እኔም በዚህ በብር ገዝቼ ነው ማቅፈው ታያለህ። አንተ ነጭ።
ይኸው አንቺ ቡትቷም አንቺ ብትቀሪ አንቺ መጀናጀን ቢቀሪ የሙያ ስራ እየወጣሁ በቀን 100 100 ብር እያፈጋሁ ነው። ይኸው 400 ደርሻለሁ። አንቺም መጀናጀን ቢቀርልኝ ይኸው 100 እያፈጋሁ ነው በቀን። አሁንም ነገ መሄድ ያለሁ የሙያ ስራ አለኝ። ቀረብሽ ታሁን በኋላ ማሬ ማለት እንጂ።
ይኸው አንቺ አመዲያም ይኸው አየሽ አይደለም? ይኸው ስልኬን ገዛሁኝ። አንቺ ጋር ሁኜ እድሜን ነበር እየጨረስኩ ጊዜን እያቃጠልኩ ነበር። አህመድ ብር እፈልጋለሁ፣ ካርድ እፈልጋለሁ። አህመድ የሆነ በኦንላይን ልብስ አይቻለሁ። አህመድ የሆነ ነገር Shein የሚባል application አለ፣ እሱ ላይ እንዴት አለ ቆንጆ ልብስ አለ፣ አህመድ ግዛልኝ ስትይኝ ብሬን ጨርሰሽ ኪሴን አራገፍሽው። ያራግፍሽና ይኸው አንቺ ከርሽ ገንዘቤ ተጠራቀመች። አልፈልግህም ብለሽ ሄደሽ ይኸው ሀብታም ሆንኩኝ። አልሐምዱሊላሂ። ይኸው ይታይሻል አይደለም? አንቺ ኑረሽ በነበር ይሄ ራሱ የለም ነበር፣ አይገኝም። ይኸው ስልኬን ገዛሁኝ። አንቺ ጋር እያለሁኝ ይኸው ስንት ዓለም ይችን ስልክ ነበር የሚይዘው። ይኸው አሁን ገዛሁ፣ ስልክ ገዛሁ፣ ብር የተጠራቀመች። አንቺ አመዲያም አራገፍሽ እንዲህ አድርገሽ ምን እላለሁ? የስራሽን እንዲያው አላህ ይፋረድ፣ ሌላ አልልም። ብቻ አሁንም እንዲያው አልዘገየሁም፣ በጊዜ ነቅቼብሻለሁ። አንቺ ሌባ ደግሞ ያንኛው ወንድ ታራግፊያለሽ እስከሚነቃ ከእንቅልፉ እስከሚነሳ ድረስ ያንኛውን ወንድ ደግሞ አራግፊ። አንቺ አራጋፊ፣ አንቺ ሞጭልፍ። ይኸው ሰራሁ ይብላኝ ላንቺ። እኔማ ሰራሁ አጠራቀምኩኝ፣ መዋ ስልኬን ገዛሁ፣ ስልኬን ገዛሁኝ።
አንቺን ተፈታ ወዲህ የሰራሁ ብር ተመልከች። እንደዚህ በባሪላ ነው ያለው። ያንን ቆለኛ ባልሽን እቀፊ። አማርኛ እንኳ ማንበብ የማያውቅ ነው አሉ። ተመልከች እንግዲህ አንቺን ተፈታ ወዲህ ይሄ ብር የተሰራው አንቺ ፈነቢስ በዚህ ነው ጥሎሽ ጥሌ የማገባው። እንዲህ አንቺ ቲክቶክ ላይ የምትጨፍረውን ጸጉሯን ገልጣ በሱሪ ሆና የምትጨፍረውን ሳይሆን ጥርዟን ሽፍኗን ራሷን የምትቀብቀውን ለዲኗ ታጋይ የሆነችን ነው በዚህ ማገኘው። አንቺ ምቀኛ፣ አንቺ እኮ ይገልበጥበት እያልሽ እኔ ዱዓ ታደርጊያለሽ። የሰው ምቀኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። አረቺ ጨዋታ ተመችታኛለች የምር። ወንዱም እንደዚህ በፉከራ ሲሰራ ሴቲቷን በቃ ቅርብኝ ምንሽ ይቀርብኛል እያለ ብሩን ይቆጥራል። ሴቲቷም እንደዛው ምን ቀረብኝ ብሬን አቅፋለሁ እያለች ነው። እና ሴቶች ይኸው ወንዶች እስር ቤት ውስጥ ገብተን አለቅን መሰለኝ። ሴቶች በጎችን እየጠበቃችሁ ነው። ፈጣሪ የሆናችሁ ይኸውላችሁ እንግዲህ የአረብ ሀገር ስራ ከዚህ የበለጠ የለም። ሴቶቹ ቤትም ቢሆኑ ቤት ማጠብ ነው፣ ሌላ የዘለቀ ነገር የለም። ወንዶችም ቢሆኑ ይሄው ነው ስራ። እንግዲህ ይሄው በግ ስራ ማለት ነው። ከዚህ የበለጠ የለም። የአረብ ሀገር ስራ የሚያጓጓን የስደት ሳኡዲ በቃ እንደ ሱስ ሆኖ ሰው አስሬ የሚመላለሰው ምንም አዲስ ነገር የለውም። ስለዚህ ዛሬ ስለ ስደትና ስለ ስራ የሚሆን በተለይ በገጠር ላሉት ወንዶች ከፍ ያለ ግጥም ይዤላችሁ መጥቻለሁ። የወንድማችንን ግጥም እስቲ እስከ መጨረሻ አዳምጡት፣ ተጋብዛችኋል እላችኋለሁ።
አላፍርም በጭራሽ በመባል ገጠሬ፣ አላማ ኑሮኝ ነው ስወጣ ካገሬ። ከተማ ያለኸው የገጠር ፎጋሪ፣ የወንዶቹ ቢጤ የለበስከው ሱሪ፣ ኢጃዛ ተኝተህ ከምትውደለደል እንደ በሽተኛ ከሰው ከመከጀል ሰርቶ መለወጥ ነው የሚያኮራህ ላገር። ለእህቴ የሆንካት የዲን እንቅፋት በውሸት ጎዳና ጉራ ስሞላት ትላታለህ አሉ መኪና አለይ ቤት የእጇን ላይ ደሞዝ ስትቀበላት። እህቴም የዋህ ናት ይህን ትወዳለች፣ አላትን በሙሉ ታስረክብሃለች። ጭራሽ አትሸወጅ ብልጥ ሁን ያደራ፣ ፍቅርን አይገልጸውም የቃላት ድርደራ። ወንድሜ ይኑርህ ዓላማና እቅዲ፣ ጊዜህን አትግደል በመጥፎ መንገዲ። ጊዜህን አትግደል ባሉባልታ ወሬ፣ ከሰው ተነጥለህ እየኖርክ እንዲያውሬ። እዲያህንም ክፈል ቤተሰብም እርዳ፣ ኸይር ስራን አብዛ እንዲትመነዳ። ሲጋራ ተንባሆ ሸሻ ትስባለህ፣ ድህነት አባሮ ካገር አስወጥቶህ ራስህን ጎድተህ ካላህ አትጣላ። ዓላማ ይኑርህ አትሁን ተላላ። ታፍራለህ ነገ ጧት ሀገር ስትገባ፣ ጊዜን ጨርሰህ ልመና እንዲያገባ። ያ ረቢ ጌታዬ ኑሮዬን አግራልኝ፣ በአማን በሶብር በሰላም አኑረኝ፣ ከመጥፎ ጓደኛ ከደባል ሱሰኛ እባክህ አርቀኝ። እህቴም ተነሺ ወንድሜም ተነሳ፣ ይሄ መልእክቴ ነው ዓላማ እንዳረሳ። እዚህ ላይ ላቁመው ልሰናበታችሁ፣ ምክር ይሆናል መቼም አይጎዳችሁ። በሳውዲ በረሃ ያለሁት በስደት ውድ ወንድማችሁ ነኝ ይህንን የላኩት። ካላላ ቲርቲራ ገነቴ ልጓማ ቀስታ ወይናምባ የታሪክ ከተማ ሰላምሽ ይበርክት አይንካቢ ክፉ ኢትዮጵያ በሙሉ ሁሉ አገር አቀፉ። ይህንን በማለት የምቀኝላችሁ ስደት ላይ ያለሁት ውድ ወንድማችሁ ቃሲም እባላለሁ። ሰላም ለሁላችሁ። የግጥሜ ርዕስ ስደት መከረኛው። ከአገሬ ስወጣ በጧት በማለዳ ስደት የሚሉትን ውስጡን ካልረዳ ከተወለድኩበት ካደግኩበት መንደር ማልጄ ተነሳሁ ባህሩን ለመሻገር። መንገዱን ስንጓዝ ስንሽቀዳደም መተዛዘን የለ እህት ከወንድም ወጣቱ ከሰዶ ሆነ የዱር አውሬ። አዘንኩኝ ተከስኩኝ እኔስ በሀገሬ። 1 ሌትር ውሃ 50 ብር ገዝቼ፣ አንድ ጉርሻ እንጀራ 10 ብር ገዝቼ፣ ደግሞም ተሰድቤ ክብሬንም አጥቼ ነፍስያዬን ሽጬ ባህሩን ስወጣ አይኔ ጉዳየብኝ የመን ቅጥቀጣ። ዓላማው ላይ ሳይደርስ ባጭር ለቀራችሁ አዛኙ ጌታችን እሱ ይራህማችሁ። ስቃይንም አልፈን ሳውር ለገባችሁ ለእህት ወንድሞቼ ምክሬን ላካፍላችሁ። ስቃይን ረስቶ ዓላማን መዘንጋት ጸጸት ይሆንሃል ስገባ ሀገር ቤት። ጊዜህን አትግደል በጀዋል ጅንጀና፣ ለወጣህበት ግብ ታታሪ ሁን ጀግና። ያ ረቢ በማለት ጌታህን ለምነው፣ አላህ ያረበና ሩህሩህ አዛኝ ነው። ሴቷም ስትደፈር ወንዱም ሲገረፍ ሩህ ሲወጣ ጉልበት ሲረግፍ ማንስ ሊደርስልህ ብትለፈልፍ። ወንዱ በወንድነት ሴቷም በሴትነት ቢበላ ቢጠጣ ቢለብስ የሚያምርበት እዛው ሀገር ላይ ነው የኑሮ ደስታነት። የተዳፈነ እሳት ስደት አንድ ናቸው፣ ጉዳቱን ታውቃለህ ስትረገጣቸው። ቢመክሩ ለፍላፊ ፖለቲከኛ ነው፣ ሁሉም ሰው የሚያውቀው ሲደርስ ተራው ነው። በተወለድክበት ባደግክበት መንደር ሁሌም ትኖራለህ ክብርህ ሳይደፈር። በአፋር በሶማሌ በአየር የመጣችሁ ምንድነው ከሀገር ስደት የዶላችሁ? እድሜህን ስጨርስ ቀናቶች ሲያልፉህ ምን ለውጥስ አመጣህ ምን ፍሬ አፈራህ? ረሳኸው እንዴ የየመንን መንገድ እንደ ደረቅ እንጨት እሳት ስትማገድ? እህቴ ይቅርብሽ የጀዋል ጅንጀና ያወራሽው ሁሉ ባል አይሆንምና፣ ወንድሜም ይቅርብህ የጀዋል ጅንጀና ያወራህ ሁሉ ሚስት አትሆንምና። መዘወጅ ከፈለክ በነቢዩ ሱና አግባ በእኩያህ በአንዷ ላይ ጽና። 5 10 ዓመት ይህን ያህል ሆኖሽ በጀዋል ጅንጀና ለምን ትሞኛለሽ? ከተማ ገጠሬ ቀይ ጥቁር ስትይ ጊዜሽ ያልቅብሻል ሳታቂው ባንቺ ላይ።
ሐቅን እንወጣ ለእናት ለአባታችን፣ ዱንያው አኼራ እንዲያምር ኑሯችን፣ ቀብራችን እንዳይጠብ ጭንቀት እንዳይመጣ ለእናት ለአባታችን ሐቅን እንወጣ። ግብር ከመገበር ለጀዋል ጅንጀና 10 ብር ሪያል 100 ብር ሆና ሐቅ ስላለብህ የእናት አባትህ የቢጣቃውን ብር ላከው ወዲህ ሀገር ዱዓ ያርጉልህ። አዳምጠኝ ወንድሜ ገጠር ላይ ያለኸው ብርድና ሙቀቱን ድካሙን የቻልከው ቢሉህም ገጠሬ ከብቶች እረኛ ነው። ከሀገር ስትወጣ አላማ ኑሮህ ነው። ሀገር ስትገባ አላማህን ሞልተህ ማማ።